ችግሮች በደንብ የዳሰሰ፣ ችግሮቹ መዳሰስ ብቻ ሳይሆን መፍትሄ አቅጣጫዎችን የጠቆመ፣ ወደፊት
ሰላም ጤና ይስጥልን ውድ የኤፌሶን ሚዲያ ተከታታዮቻችንና አድማጮቻችን፣ አሁን የደረሰን ዜና አለ። በቅርቡ በጠቅላይ ሚኒስትር አብይ አህመድ የመጽሐፍ ምርቃት ላይ ባቀረቡት ትንታኔ ከፍተኛ አድናቆትና ተቃውሞ ሲቀርብባቸው የነበሩት አቶ ጌታቸው ረዳ ለሕክምና ወደ ዱባይ ማቅናታቸውን የቤተሰብ ምንጮች ገለጹ። የዜና የወጣው አቶ ጌታቸው በምርቃት ስነ ስርዓቱ ላይ ባሳዩት ከፍተኛ የሰውነት መክሳትና የአቋም ለውጥ ምክንያት የጤንነታቸው ሁኔታ መነጋገሪያ በሆነበት ወቅት ነው። አቶ ጌታቸው ረዳ ለረጅም ጊዜ በስኳር ህመም ሲታከሙ እንደነበር የሚታወቅ ሲሆን በተለያዩ ሀገራት ሕክምናቸውን ሲከታተሉም ቆይተዋልም ተብሏል። መረጃውን ያደረሱ የቤተሰብ ምንጮች እንደሚሉት በተለይ በዩናይትድ አረብ ኤምሬት ወይም ደግሞ ዱባይ ረጅም ጊዜ የፈጀ ሕክምና ሲያደርጉ ቆይተዋልም ተብሏል። ሆኖም ለህዳሴ ግድቡ ምርቃትና ለጠቅላይ ሚኒስትሩ የመጽሐፍ ምርቃት ስነ ስርዓቶች ለመገኘት ሲሉ ሕክምናቸውን አቋርጠው ወደ ኢትዮጵያ እንደመጡ ምንጮችም አክለዋል። በመጽሐፍ ምርቃኑ ላይ በአካል የተገኙት አቶ ጌታቸው ረዳ ባሳዩት ከፍተኛ የሰውነት መክሳት ምክንያት ጤንነታቸው ጥሩ እንዳልሆነ የተለያዩ ሰዎች በማህበራዊ ሚዲያ አስተያየት ሲሰጡ ነበር። ይህንም ተከትሎ አቶ ጌታቸው ረዳ ሕክምናቸውን ለመቀጠል ባለፈው ረቡዕ ወደ ዱባይ መጓዛቸውን የቤተሰብ ምንጮች አረጋግጠዋል። የአቶ ጌታቸው ረዳ የጤና ሁኔታ በቅርቡ በወሰዱት አዲስ የፖለቲካ አቅጣጫና በተሰጣቸው ከባድ ኃላፊነቶች ላይ ምን አይነት ተጽዕኖ ሊኖረው እንደሚችል በቀጣይ የሚታይ ይሆናል። ውድ የኤፌሶን ሚዲያ ተከታታዮቻችን፣ የተለያዩ ወቅታዊ መረጃዎች እንዲደርሷችሁ subscribe፣ share፣ comment፣ like ማድረጋችሁን እንዳትረሱም። ሰላም ለኢትዮጵያ፣ ሰላም ለሀገራችን።